أعوذ بالله من الشيطان الرجيم. يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم، فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر، ذلك خير وأحسن تأويلا. يا أيها الذين آمنوا لا تكونوا كالذين آذوا موسى، لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما. جعلني الله وإياكم ممن يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم. السلام عليكم ورحمة الله تعالى وبركاته። የትናንቶቹ በከፈሉት መስዋዕትነት እዚህ ቢደርስም እኛ ደግሞ ያገኘነው እድል በመጠቀም ለዚህ ሙስሊም ዋስና ጠበቃ የሚሆን ጠንካራ መጅሊስ እንዲኖረን በዚህ ምርጫ በመሳተፍ የመሪነት ሚና መጫወትና ምርጫው እንዲሳካ የበኩላችን ማድረግ ይኖርብናል። በእኔ በኩል የሃይማኖት ተቋማችን በዑለማ መሪነት የዘመናዊነት ክህሎት አማና አለበትና ዑለማዎቻችን በዚህ ምርጫ ያለባቸውን ኃላፊነት እጅግ ከፍተኛ መሆኑን በእርግጠኛ መናገር ይወዳለሁ። እንደሚታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥር 24 ባደረገው ጠቅላላ ጉባኤ ይህንን የ2017 የመጅሊስ ምርጫ ይፋ ካደረገ በኋላ ከታችኛው መጅሊስ ደጃፍ ጀምሮ እስከ ከፍተኛው እርከን ድረስ ባለው የምርጫ ቦርድ አዋቃቅሮ ምርጫውን አስመልክቶ የተለያዩ እንቅስቃሴዎች በማድረግ ላይ ናቸው። እስላም ህዝቡ ሳይፈልግ መሪ ኢማም ይህንን ግለሰብም ሆነ ቡድን እንደማይቀበል እዚህ ሀገራችን በቅርቡ ያየነው በመሆኑ የሚስተባበል ሐቅ አይደለም። ለምሳሌ ህዝበ ሙስሊሙ እየጠላው መሪ የሚሆንን ግለሰብ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ማውገዛቸው ለአብነት ያህል ይጠቀሳል። በህዝብ ይሁንታ ስልጣን የያዘ መሪ በስልጣኑ ዘመን ህዝቡን ፍጹም በሆነ ታማኝነት እንዲያገለግል ይገደዳል። የረሱል ሰለላሁ ዐለይሂ ወሰለም ፈለግ የተከተሉ ሰሃቦችም ይህን በማድረግ የተመሰገነ ምግባር ፈጽመዋልና ሙስሊሞችን በራሳቸው መስፈርት ይበጀናል የሚሉትን መሪ መምረጥ እንደሚችሉ ኢስላም አስቀምጠዋል። የፌዴራል የዑለማ ምክር ቤት ግንቦት 7 2017 በሰጠው መግለጫ በኢስላም መሪን መምረጥ ተቀባይነት ያለው መሆኑ በተለያዩ የሸሪዓ ማስረጃዎች የተረጋገጠ በመሆኑ በመግለጽ ምክር ቤቱ ምርጫ በኢስላም ከተመረጠው ማህበራዊ ጉዳዮች ውል ውስጥ የሚመደቡ መሆኑን ገልጸዋል። በዚህ መሰረት በኢስላም ውስጥ ዑለሞች ያላቸው ቦታ ከፍተኛ በመሆኑ ይህ ምርጫ በተሳካ ሁኔታ እንዲጠናቀቅ ህዝበ ሙስሊሙን በነቂስ ወጥቶ እንዲሳተፍ የበኩላችሁን ጥረት ማድረግና እናንተም ከፍተኛ ተሳትፎ ማድረግ ይገባችኋል። በአዲሱ የመጅሊስ አሰራር መሰረት መጅሊሱን ለመምራት 59% የአመራር ኃላፊነቱን ለዑለሞች የሰጠው ዑለሞች ይህንን ሃይማኖታዊ ተቋም ለመምራት ብቃትና እውቀት አላቸው የሚል እምነት በመኖሩ ነው። ሙስሊም መሪዎቹን በነፃነት መምረጡን መብት እንደተጠበቀ ሆኖ የዑለሞች ሚና ከፍተኛ ነውና እነርሱ በዚህ ምርጫ ለመሪነቱ ሚና በመጫር መጅሊሱን ትክክለኛው አመራር አገኝቶ የዘመናት የትግላችን ውጤት የሆነውን ተቋማችንን በጠንካራ መሰረት ላይ ማቆም ዋነኛ ስራችን መሆኑ ይኖርበታል። የዑለሞች ከእስልምና ከሙስሊሙ እኛ ዑለሞች ከእስልምና ከሙስሊሙ አንጻር ሀሳባችን ከፍ ያለ መሆን አለበት። እስላም የጉዳዮቻችን ሁሉ አውራ ሊሆን ይገባል እንላለን። ምንም ይሁን ምንም እኛ ዑለሞች አስተዋጽኦቻችን አሳንሰን ማየት የለብንም። ለቦታው አልመጥንም፣ ተገቢ ሰው አይደለሁም ብለን ሳንጠራጠር ወደ አላህ እንጣራ፣ ለኡማው የሚጠቅም ስራ እንሰራ ዘንድ መልእክትን አስተላልፋለሁ። የተከበራችሁ አባቶችና ወንድሞች፣ አሁን የምርጫ የመጨረሻ ወቅት ላይ እንገኛለን። በትላንትናው ዕለት በመላው ሀገሪቱ የምርጫ ምዝገባ ተጠናቋል። ቀሪው ጉዳዮች ከነሐሴ 9 2017 እስከ ነሐሴ 11 2017 የሚካሄደውን ምርጫ በወጣለት የጊዜ ሰሌዳ መሰረት ማከናወንና ነሐሴ 30 2017 የዕለቱ ጁሙዓ ለሚቀጥሉት 5 ዓመታት የሚመሩትንን ማወቅ ነው። ምርጫው በታሪካችን ለመጀመሪያ ጊዜ በነፃነት የመጅሊሳችን መሪዎችን የምናስቀምጥበት በመሆኑ ዑለሞች መራጭም ተመራጭም በመሆናችሁ ኃላፊነታችሁን እንድትወጡ በድጋሜ አሳስባለሁ። ይህ ምርጫ የተሳካና ለሕዝበ ሙስሊሙ በሚጠቅም መልኩ በሰላም እንዲጠናቀቅ ሁላችንም በዱዓ እንተባበር ይላለሁን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ዛሬ የተሰጠኝ ርዕስ አልቅያደቱ ፊል ኢስላም፣ በእስልምና ቅያዳ እንዴት ይታያል ወይም ደግሞ አመራር የሚባለው አንዳንድ ቃላቶችን በእንግሊዝኛ ልጠቀም ይችላል። እነዚህ research ኦች በብዛት በእንግሊዝኛ ስለሆኑ አፍትሉኛላችሁ። ያው መልሼ ግን በአማርኛ ወይም በአረብኛ ያንን ቃል ራሱ ለማብራራት ሞክራለሁ። አወለን ይሄንን ሱራ ተመልከቱ እስኪ። ይሄ ሱራ ምን ይመስላል? ከቅያዳ ጋር ቀጥታ ታዕሪፉ ልቅያዳ ጋር ስለሚያያዝ ነው። ቅያዳ ሲባል አንድ ሰው ብቻ ከላይ ሆኖ ማህበረሰቡን ወይም ተቋሙን መምራት ብቻ አይደለም። ሌሎችን ቃይዶችን ወደ ላይ እየሳበ እየሳበ የሚያወጣበትና ለስኬት የሚያበቃበት process ወይም አመልየት ነው። አመልያ ነው፣ process ነው። ሰዎችን እየሳበ እየሳበ ወደ ላይ እያወጣ እያሳየ ነው ያለውና ታሪፉን ከዚህ ጋር ራሱ አያይዘን ስናሳይ ما هو القيادة የሚለው ብዙ ታሪፎች ተሰጥቷል። በነገራችን ላይ የተለያዩ ትርጉሞች ማለት ነው። ለቅያዳ የተሰጡ ትርጉሞች ብዙዎቹ ግን የማያጡት ቃላቶች አሉ። ከታሪፉ ውስጥ የማይጠፋ التعريف الأول هي عملية تحريك الناس أو تحريك الأتباع نحو الهدف. ممكن هذا الهدف، الهدف المشترك، الهدف الدنيوي والأخروي وفق قيم الإسلام وتعاليم الإسلام. ይሄ ከእስልምና ጋር የተያዘ ነው። ቃሉን ካያችሁ ቅያዳ ማለት ወይም አመራር የሚባለው ቃል تحريك الناس ይላል። ሰዎችን ማነሳሳት፣ التحفيز نحو الهدف። ወዴት ነው የምናነሳሳ ሲባል ወደ ጋራ ግብ ነው። የሆነ ግብ ተቀምጧል። ያንን ግብ መሪው ያያል አስቀድሞ፣ ሌላው ማህበረሰብ ሳያዩ አጠቃላይ የሚመራው መሪው አስቀድሞ ያያል። ምናልባት ከግድግዳ ጀርባ ሊሆን ይችላል። ለሌሎች የማይታዩ ግቦች ሊሆኑ ይችላሉ። ለሌሎች የማይታይ ራዕይ ሊሆን ይችላል። አስቀድሞ አይቶት ሱራው ገብቶት ምንድን ነው ከ5 ዓመት በኋላ መሆን የምንፈልገው እንደ ተቋም ወይም እንደ ማህበረሰብ ከተወሰነ ጊዜ በኋላ 10 ዓመት ሊሆን ይችላል ወይም 5 ዓመት ሊሆን ይችላል። እዛ ቦታ መድረስ አለብን፣ ለዛ ደረጃ መብቃት አለብን፣ እዛ position ላይ መድረስ አለብን ብሎ አስቀድሞ ያይና ሰዎች ወደዛ እንዲሄዱ ማነሳሳት መቻል ማለት ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው እኔ ልጃችሁ እዚህ ቦታ ስገኝ ያላሰብኩት ነው። አልሐምዱሊላህ እዚህ ስመጣ በጀርባ በኩል ነው የገባሁት። ከኋላ ሳይ ይሄ ሁሉ ትላልቅ ዑለማዎች የተገኙበት ቦታ ምን ያህል ሽታውም ጠረኑም እይታውም ሁሉ ነገር በጣም ይከብዳል፣ ከልብ ምላችሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን በዚህ መልኩ መሰብሰብ ለዚህ ዲን እኛም ደግሞ በዚህ ቦታ መገኘትና አላህ ይህን ጉዳይ እንድናሰናዳ ኃላፊነት ስለሰጠን የእናንተንም ኃላፊነት ወስደን እስከ ዛሬ ድረስ ለ4 ወር እና ከዚያ በላይ ቆይተንበታልና የመጀመሪያው ስሜቴ አሁንም ደግሜ የምላችሁ በዚህ ሁኔታ እናንተ ፊት ቀርቦ መልእክት ማስተላለፍ በጣም ትልቅ በረካ ነው ብዬ ነው የማስበው። ካጠፋንም አፉ ትሉናላችሁ።
بهم تحفظ الملة وتستقيم الأمة እና ይሄ በእናንተ ይሳካል ብለን ነው የምናስበው። ስለዚህ ይህን ትልቁን ቤት መርታችሁ ይህን ኡመት ማሻገር ያለባችሁ ከማንም በላይ እናንተ ናችሁ ማለት ነው። ከማንም በላይ ለዚህ ተቋም ባለቤት እናንተ ናችሁ። የኛ አይነቱ የሱፊያን አይነቱ ደግሞ ማገልገል ተከታይ ነው የሚሆነው ማለት ነው። ስለዚህ ይህን የማሟላት ጉዳይ ከማንም በላይ ትችላላችሁ። ዛሬ ዑለማ ዒልሙን ጨምሮ በአካዳሚው ያለውን ነገር ደግሞ አረብኛ ከታወቀ እንግሊዘኛም አያስፈልግም ብዬ ነው የማስበው። አሁን ኡስታዝ ጋሊ ያቀረበውን ነገር በአረብኛ ነው አይደል? ስለ ቅያዳ በአረብኛ ነው። እነ ጣሪቅ ሱወይዳን ይህን አካዳሚ ወደ ትልቅ ነገር አሻግረውታል። በአረብኛ ነው። ምንም እንግሊዘኛም ባይታወቅ በአረብኛ ትልቅ የ leadership quality እና ትምህርቱ ምንም መውሰድ ስለሚቻል ተአምር ነው ብለን አናስብም። ብዙ ጊዜ leadership ብለን ስናስብ ሁሉን ነገር ወደ ሳይንሱ፣ ወደ ምኑ፣ ወደ እንግሊዘኛ፣ ወደ ምኑ እናመጣዋለን። አይደለም። እና መቻል እናንተ ጋር ከማንም በላይ ስላለ ትንሽ ርዕሱ በጣም በጣም ተመችቶኛልና ይህም ማስቀጠል ይህም ማስፋፋት እንጂ ከእናንተ የጎደለ ብዙ ነገር እንደሌለ ያ መታወቅ ይኖርበታል ብዬ አስባለሁ። ያ መታወቅ አለበት ብዬ አስባለሁ። ስለዚህ ከምርጫ ጋር ተያይዞ አልሐምዱሊላህ ትላንት የ4 ሳምንት የምዝገባ ጉዞ ጨርሰን ዛሬ ወደ ሌላ ሁለተኛው የምርጫ ምዕራፍ ተሻግረናል። ይሄ ምርጫ ሶስት ምዕራፍ አለው። የቅድመ ዝግጅት ምዕራፉ በምዝገባ የሚጠናቀቅ ነው። ሁለተኛው ደግሞ የምርጫ ምዕራፍ በጣም ትልቁና ወሳኙ ነው። ሶስተኛው ደግሞ ድህረ ምርጫ የምንለው ነው። እነዚህ ነገሮች ከዚህ በኋላ በተለይ በጣም በጣም ጥንቃቄ የሚፈልጉ ጉዳዮች ናቸው። ይሄን የቅድመ ዝግጅት ምዕራፍ ሂደት ውስጥ አንዳንድ የታዘብናቸው አደራ የምንላችሁ ነገሮችን ትንሽ መጥቀስ እፈልጋለሁ። ከሁሉ በማስቀደም ግን የመጀመሪያውና ትልቅ ምስጋና የሚገባው ነገር ቢኖር ይህን መጅሊስ ለ3 ዓመት የመሩ ሰዎች በምንም ሁኔታ ይምሩት ኃላፊነታችን ለ3 ዓመት ነው። ስለዚህ ሙስሊሙ ወደ ምርጫ መሄድ አለበት ብለው ይሄን መወሰን ትልቅ አማናን የመጠበቅና የመሪነትን ብቃት ነው ብዬ ነው መወስደው ማለት ነው። ስለዚህ ይህን ለወሰናችሁ አካላት ከፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ከክቡር ፕሬዝዳንቱ ጀምሮ እስከ ታችኛው የመጅሊስ መዋቅር ልትመሰገኑ ይገባል ብዬ አስባለሁ። አማናችሁን ተወጥታችኋል። ትልቅ ታሪካዊ ውሳኔ ማስተላልፋችኋል። ያን ደግሞ መሬት ላይ አሳይታችኋል ብለን እናስባለን። ሁለተኛው ለመንግስታችን ምስጋና ማቅረብ ይኖርብናል። በአሁኑ ሰዓት መንግስት ወደ ሀገራዊ ምርጫ በሚሄድበት ወቅት ይህን ወስኖ ይህን ህዝብ አክብሮ በዚህ ህዝብ ተማምኖ ሀገራዊ የሙስሊሞች ምርጫ ማድረግ ማለት ከሰላምና ጸጥታ ጉዳይ ከምን ጉዳይ ከብዙ ነገሮች ጋር የሚገናኝ ስለሆነ መንግስት እዚህ ህዝብ ላይ ያለው እምነት ትልቅ መሆኑን እኔ በራሴ አይቻለሁ። ይህን ህዝብ ባያምን ይህን ህዝብ ባያከብር መንግስታችን ይህን ውሳኔ ያስተላልፋል ብዬ አላስብም። ስለዚህ መንግስታችንን ከልብ ማመስገን አለብን ብዬ አስባለሁ። ይሄ ትልቅ ታሪካዊ ውሳኔ ነው ብዬ ነው የማየው። ከዛ በመቀጠል ይሄ ምርጫ ባይሆን ምን ይሆን ነበር የሚለውን ነጥብ ማንሳት ፈልጋለሁ። ወደዚህ ምርጫ ባይኬድ የኢትዮጵያ ሙስሊም በተለይ ደግሞ አዲስ አበባ ውስጥ ያለው አህዋል ወዴት ሊመራ ይችል ነበር የሚለውን እኔ ከጓደኞቼ ጋር አብሮም እዚህ ሆነው ከኔ ጋር ቢታዩ በጣም ደስ ይለኛል። ሀጂ ሁሴን ላለምዳም ዶክተር ኢብራሂም ሙዱሻዋም ያሉት እዚህ መጥተው ከኔ ጋር ቢታዩ ደስ ይለኛል። ያሳለፍነው ነገር በጣም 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 ከባድ፣ ከእናንተ በላይ ይሄን ህዝብ አውቀናል ብዬ ነው የማስበው። ከመጅሊሱም በላይ በተለይ የአዲስ አበባን ሙስሊሙን ህዝብ ብዙውን ሁኔታውን ያለበትን ነገር ተገንዝበናል ብለን ማንሳት እንችላለን ማለት ነው። ስለዚህ በትክክለኛው ሰዓት የተወሰነ ውሳኔ ነው ብለን ማለት እንችላለን። ይሄ ምርጫ ቢዘገይ ነገሮች ቢቆዩ ከልቤ ነው የምለው፣ ወንድሞቼም በኋላ ሀሳብ ሊጨምሩበት ይችላሉ። በየሰፈሩ በየመስጂዱ ያለው ነገር it's very sensitive። ሙስሊሙ ወዳልሆነ ሁኔታ ሊገባበት የሚችልባቸው ብዙ ብዙ እድሎች አሉ። ወደ መጥፎ ሊያሻግሩ የሚችሉ ማለት ነው። ወደ መጥፎ ሊያሻግሩ የሚችሉ ነገሮች በዚህ ምርጫ ሂደት ወደ ተሻለ ነገር ወደ ጥሩ ምዕራፍ እንሻገራለን ብዬ አስባለሁ። ስለዚህም አልሐምዱሊላህ ባደረግነው የ4 ወር ጉዞ እኛ ቢሮ አግኝተን ያላናገርነው አካል የለም፣ ከየትኛውም የሙስሊሙ ክፍል ማለት ነው። ከአንዱም ጋር ተጣልተንም አልተለያየንም። ሁሉም አክብረውን እኛም አድምጠናቸው ምንችለውን ሁሉ ሞክረን ዛሬ የምርጫ ምዝገባ ሂደቱን ጨርሰናል ማለት ነው። ስለዚህ ከዚህ በላይ ብንቆይ ወደ ምርጫ ባንሄድ ተጨባጩ ነገር ያላ ይሰጥ ይችላልና በትክክለኛው ጊዜ የተወሰነ ውሳኔ ነው። አላህም ማመስገን አለባችሁ ብዬ ነው የምለው።
ከዛ ውጪ በየቦታው አልሐምዱሊላህ የመስጂድ ኢማሞች፣ ዑለማዎች፣ በተለይ ደግሞ በመጅሊስ እርከን ላይ ያሉ አመራሮች፣ እኛ ደግሞ በተለየ ሁኔታ ከልብ የምናመሰግነው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለዚህ ስኬታማ ጉዞ አብቅቶናል ብለን እናመሰግናለን። ከሼኻችን ሼክ ሱልጣን ጀምሮ የእሳቸው አመራሮች እና በየደረጃ ያሉ እስልምና ጉዳዮች ምክር ቤት በየክፍለ ከተማው ያሉ አልሐምዱሊላህ አብረን ጥሩ ጉዞ አድርገን ዛሬ ይሄ ምዝገባ ያለምንም የጸጥታ ችግር መሳካቱ ማመስገን የለብንም? አልሐምዱሊላህ ዛሬ ለ4 ሳምንት መንግስት ላይ ከፍተኛ ጫና ሳንፈጥር እርስ በራሳችን እየተመካከርን በየመስጂዳችን ይሄ ነገር መሳካቱ የሁላችንም ጥረት እና እገዛ ነው ብዬ እላለሁ። ስለዚህ ከዚህ በኋላ ላለው ጉዞ ሁላችንም መዘጋጀት መቻል አለብን። ከዚህ በኋላ እኛም ትልቅ ስራ አለብን። የ15 ቀን ጊዜ ውስጥ የሚጠበቅብን ከ4 ወር በላይ ላሳለፍነው ጊዜ በላይ ነው። ለምን የኛ የወረዳ ምርጫ አስፈጻሚ ኮሚቴዎች፣ የመስጂድ ምርጫ አስፈጻሚ ኮሚቴዎች ከዚህ በኋላ የሚሰሩት የማመራረጡ ሂደት በጣም ወሳኝ ስለሆነ እሱ ላይ ብዙ ስራ መስራት ይጠበቅብናል። እናንተም ታግዙናላችሁ ማለት ነው። ለምሳሌ የኛ ምርጫ ከሌላው ሀገራዊ ምርጫ በጣም የሚለይ ነው። የሆኑ ሰዎች የሆኑ ምልክት ይዘው ምረጡን የሚሉበት አይደለም። እስካሁን ማን እንደሚመረጥ የሚያውቅ ሰው አለ እንዴ? ተመራጭ ማይታወቅበት በዓለም ላይ ማለት ነው። ተመራጭ ማይታወቅበት ምርጫ ነው የኛ ምርጫ። ሰው ሁሉ ወደ ምርጫ ጣቢያ ሲሄድ ለመምረጥ እንጂ ለመመረጥ አይሄድም። ለመምረጥ እንጂ ለመመረጥ አይሄድም። ከዛ በኋላ ነው ሊመረጥ የሚችለው ማለት ነው። ይሄ እስላማዊ አዳቡን የጠበቀ አስተምህሮቱን የጠበቀ ነገር ነው ማለት ነው። ይህን ስናደርግ ግን የተመዘገበው ሰው ሁሉ፣ ለእናንተ መልእክት የምናስተላልፈው፣ የተመዘገበው ሰው ሁሉ በምርጫ ጣቢያ እንዲገኝ፣ ቢያንስ 90% እና ከዛ በላይ ካልተገኘ ደግሞ የ4 ወሩ ጊዜ ልፋት ይከስማል ማለት ነው። እናንተ የምታግዙን እዛ ላይ ናችሁ። እዛ ላይ ነው የመስጂድ ኢማሞች፣ ዑለማዎቻችን፣ የመጅሊስ መዋቅሩም ሁሉም ይህ ይመለከተኛል የሚለው አካል ሁሉ የተመዘገበው ሰው ለምርጫ ቀኑ መምጣት አለበት። ከምርጫ ቀን በፊት ደግሞ የትውውቅ ቀን አለ። በትውውቅ ቀኑ መገኘት መቻል አለበት። በትውውቅ ቀን ካልተገኘ በምርጫ ቀን እጩ ተመራጮችን ለመምረጥ አይቻልም ማለት ነው። ከዛ በፊት በሳምንቱ ተገናኝተው ተዋውቀው profile ተለዋውጠው ይሄዳሉ። በምርጫ ቀን ደግሞ ለምሳሌ የወጣቶችና የምሁራን እሁድ ቀን በጠዋቱ ክፍለ ጊዜ ነው። የሴቶችና የሰራተኛው ማህበረሰብ ከሰዓት በኋላ ነው። ይህን አውቆ ሰው እንዲመጣ በኹጥባው፣ በዳዕዋው፣ በየጊዜው በሰላት አውቃት ሁሉ ይሄ ነገር መተላለፍ መቻል ይኖርበታል። እኛ በአላህ ፍቃድ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ ነገ ጋዜጣዊ መግለጫ እንሰጣለን ማለት ነው። ነገ ጋዜጣዊ መግለጫ እንሰጣለን። እሱን ተንተርሳችሁ በየመስጂዱ አስፈላጊው መልእክት እንዲተላለፍ፣ ያው የሁሉ ነገር ኻቲማው ነው አይደል? እስካሁን ያለው process ነው። ስለዚህ ኻቲማው እንዲሰምርልን ሁላችሁም በዚህ ዙሪያ እንድታግዙን እስካሁን ላደረጋችሁልን ደግሞ ከልብ እናመሰግናለን። አልፈን ለቸገረን የበጀት ጉዳይም ሼኻችን ጋር ክቡር ዶክተር ሼክ ሀጂ ኢብራሂም አልሐምዱሊላህ ደፍረናቸው ተዳፍረንም ቢሮአቸው ድረስ ሄደን በዚህ በአዲስ አበባ ምርጫ ዙሪያ አስፈላጊውን እገዛ እሳቸው ስላደረጉልን በእናንተ ፊት ለማመስገን እፈልጋለሁ። እናንተም እንድታመሰግኑልኝ እጠይቃለሁ። እና እኔ በዚሁ ላብቃ። ዋናው አስኳሉ ነጥብ ብዬ ማስበው ከዚህ በኋላ ላለው መልእክት የማስተላለፍ ሰው በምርጫ ጣቢያ እንዲገኝ፣ በትውውቅ ቀን እንዲገኝ እንድታደርጉልን ከልብ ጥሪዬን አስተላልፋለሁ። እናንተ ስትመሩት ይሄ ቤት በሁለት እግር መቆም ይችላል። እናንተ ካራቃችሁት ይህ የዚህ ቤት እጣ ፋንታ ችግር ውስጥ ነው የሚወድቀውና ምንም የሚቸግራችሁ ነገር ስለሌለ አሁንም የመጀመሪያ መልእክቴ ነው ላሰምርበት የምፈልገው፣ ዑለማዎች ዕልምን ይዘው የቅያዳን ሁኔታ ከጨመሩበት ያን ደግሞ ኮርሱ ቀላል ነው። በማንበብም በመማርም በምንም ስለሚሆን ይህን ጭንቀት ሰው እናንተን የሚያማችሁበትን ጉዳይ ከራሳችሁ ላይ ማውረድ ይኖርባችኋል ማለት ነው። እናንተ ጋር ምንም አይነት የብቃት ችግር የሚፈጠርበት መንገድ ስለማይኖር ማለት ነው። እና ነገ ይህን ቤት ተረክባችሁ የኛ አይነቱ ደግሞ በሚፈለገው ቦታ ተሰማርቶ ይህን ተቋም የሚያሻግርበት ደረጃ ላይ እንድታደርሱ መልእክቴን አስተላልፋለሁ። ተጨማሪ ነገር ወንድሞቼ እንዲያስተላልፉ እድል ቢሰጣቸው ጠይቃለሁ። አሰላሙ አለይኩም ወረህመቱላህ።